በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። ቸርነቱ የማያልቅበት አምላካችን እስከዚህ ጊዜ የጠበቀን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 6 ቁጥር 1 የመጀመሪያውን ክፍል የምጽዋትንና በአጠቃላይ ከምጽዋት ጋር የሚያያዙ የስጦታን ነገር አይተን ነበረ። ምጽዋትን፣ አስራትን፣ በኩራትን፣ ስለትን እና መባ የሚባሉትን ነገሮች በተለይ ደግሞ ሁለቱን ምጽዋት በህቡዕ የሚደረግ ውዳሴ ከንቱ ያለበት በጥንቃቄ የሚደረግ፣ አስራት ደግሞ ውዳሴ ከንቱ የሌለበት በይፋ በአደባባይ የሚደረግ መሆኑን አይተናል። ዛሬ የምንቀጥለው ያኛው አንቀጸ ምጽዋት ነው። ከዚያው ቀጥሎ ደግሞ አንቀጸ ጸሎት ነው ጌታችን ያስተማረው። በዚህ በአንቀጸ ጸሎት ስትጸልዩ እንደ ግብዞች አትሁኑ፣ እነሱ አብዝተው በመናገር የሚሰሙ ይመስላቸዋልና እናንተ እንደሱ እንዳትሆኑ፣ እነሱ ሰው እንዲያያቸው በየመስቀለኛ ጎዳና ላይ በየአደባባዩ ቆመው መጸለይን ይወዳሉ፣ እናንተ ግን እንደነሱ እንዳትሆኑ ብሎ ጌታችን ስርዓተ ጸሎትን ያስተማረበት ክፍል ነው እና በዚህ ክፍል ጸሎት ምንድን ነው፣ እንዴት ይጸለያል፣ መቼ የሚሉትን ነገሮች እና የጸሎትን ጠቀሜታ ነው የምናየው። እንግዲህ ጸሎት በቤተክርስቲያናችን ቋሚ ትምህርት ነው። በፍትሐ ነገሥትም አንቀጽ 14 ራሱን የቻለ የጸሎት አንቀጽ ነው። ይሄ ፍትሐ ነገሥቱ ሲጀምር ጸሎት ከእግዚአብሔር ጋር መነጋገር ነው ብሎ ነው የሚጀምረው። ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ተናግሮ ተሰብ ምስለ እግዚአብሔር። ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገርበት መስመር ነው ብሎ እንደገለጸው ሁላችንም ጸሎት በምናቀርብበት ጊዜ እግዚአብሔርን ከፊታችን እንዳለን ወይም ደግሞ ከእግዚአብሔር ፊት ከቅድመ እግዚአብሔር እንደቆምን ሆነን እያሰብን ነው የምንጸልየውና እንግዲህ አንድ ሰው ከንጉሥ ፊት ሲቀርብ የራሱ ጥንቃቄ ያደርጋል። በተለይ ደግሞ በእግዚአብሔር ፊት ሲቆም የበለጠ ጥንቃቄ ያደርጋል። በእግዚአብሔር ፊት መቆማችን የምናስበው ለዝግጅት ነው። መጀመሪያውኑ የምንቆመው በእሱ ፊት መሆኑን ስንረዳ በቻልነው መጠን ፍጹም መሆን ባንችል እንኳ በቻልነው መጠን እንዘጋጃለን። ጸሎት እንዲሁ በይድረስ ይድረስ ወይም በዋዘኝነት የሚቀርብ አይደለም። ንጉሥ የሚያናግር ሰው፣ ንጉሥን የሚያገኝ ሰው፣ እጅ የሚነሳ ሰው ተጠንቅቆ ከንጉሥ ፊት ለመቅረብ የሚገባ ልብስ ለብሶ ከንጉሥ ፊት ሊነገር የሚገባ ቋንቋ መርጦ ወይም ቃላት መርጦ ነው የሚናገረው። ተጠንቅቆ እጅ ነስቶ ሰግዶ በእግዚአብሔር ፊት የሚቆም ደግሞ ከዚህ በላይ ልቡናውን ንጹሕ አድርጎ ነው መሆን ያለበትና ጸሎት ትልቁ ነገር ተዘጋጅተን የምናቀርበው ነው። የዘወትር ነው። ጸሎት የአንድ ቀን፣ የሁለት ቀን፣ የአንድ ዓመት፣ የሁለት ዓመት አይደለም። የእድሜ ልክ ነው። ነገር ግን ያን ዘመን ሁሉ ሁሌም ዝግጁ ሆነን መጀመሪያውኑ ጸሎት ለማቅረብ ማመን ያስፈልጋል። ያለ እምነት ጸሎት የለም። አምነን ስንጸልየው አምነን ስንጠይቀው ነው ጸሎታችን ምላሽ አግኝቶ የኃጢአት መደምሰሻ የሚሆነው ወይም ደግሞ ከእግዚአብሔር የምንሻውን ማንኛውንም ነገር ልናገኝ የምንችለው መጀመሪያውኑ ይሆንልኛል፣ ይደረግልኛል ብለን አምነን ስንጸልየው ነው እንጂ ሁለት ልብ ኑሮት የሚያቀርበው ካለ ጥቅም የለውም። እስመ ዘክልኤ ልቡ ህውክ ውእቱ፣ ያዕቆብ ሁለት ልብ ያለው ሰው የታወከ ነው ይላል። ልክ እንዲህ ያለውን ሰው አባቶቻችን መስቀለኛ ጎዳና ላይ እንዳለ ሰው አድርገው ይገልጹታል። እየተጓዘ እየተጓዘ እያለ አንድ ሰው ሁለት የመንገድ መከፋፈያ መስቀለኛ መንገድ ሲያጋጥም በዚህ ልሂድ ወይስ በዚህ ልሂድ፣ ወይ በአንዱ ብሄድ መልካም ነው፣ ነገር ግን በዚህ ብሄድ ምናልባት አይሆንም፣ ደግሞ በዚህኛው ይሆን እያለ ሲጠራጠር ጅብ የሚበላው ሰው ወይም አደባባይ የሚያድር ሰው ነው። ልቡ የታወከ እምነት አልባ ሰው እንደዚያ ነው። በአንዱ ብሄድ ከመንደር ይደርሳል፣ በአንዱ ብሄድ ከዋሻ ሊደርስ ይችል ነበር። ነገር ግን ሲጠራጠር ጅብ ይበላዋልና እምነት የሌለው ሰው ቢጸልይ ይሰማኝ ይሆን አይሰማኝ ይሆን ካለ ጸሎቱ ከድካም ያለፈ ምንም ጥቅም የለውም። መጀመሪያውኑ ጸሎትን የሚሰማ ልመናን የሚቀበል ሰማዒ አምላክ መኖሩን አምኖ ነው ጸሎት የሚጀመረው። ከዚህ ነው ጸሎት የሚጀመረው። ሰማዒ አምላክ የማንኛውንም ጸሎት ሊሰማ የሚችል አምላክ መኖሩን ከማመን ነው የሚጀምረው እንጂ የማናምንበትን አምላክ በጸሎት መጥራት ምንም ጥቅም የለውም። ስለዚህ የመጀመሪያው አምኖ መጸለይ። ጌታችን ይሄንን ለሐዋርያት ነግሯቸዋል። እችን በለሷን የሆሳዕና ማግስት ቢታንያ አካባቢ ወደ አንዲት በለስ ሂዶ ፍሬ የፈለገባት አጣ። ከዚያ በኋላ ረገማት፣ ወዲያውኑ ደረቀች። ሐዋርያት እንዴት ደረቀች? እንዲሁ አሁን ፍሬ ፈለገባት፣ አሁን አጣ፣ አሁን ተናገረ፣ አሁን ደረቀች፣ እንዴት ሊሆን ቻለ? እያሉ ይህንን ሲመራመሩ ይሄ እኮ በጣም ቀላል ነገር ነው አላቸው ጌታችን። ብታምኑ እምነታችሁ ነቅ የሌለበት ጥርጥር የሌለበት ቢሆን የምታደርጉት እኔ ያደረግኩትን ብቻ አይደለም፣ ወይም በበለስ የተደረገውን ብቻ አንድ በለስ ማድረቅ ብቻ አይደለም፣ የኃጢአትንም ምንጭ ታደርቃላችሁ። ነገር ግን ብታምኑ ብሏቸዋል። ማቴዎስ ምዕራፍ 21 ቁጥር 22 ላይ የምናገኘው ማለት ነውና ለሚያምን ሁሉ ይቻላል እያለ ጌታችንም ለልዩ ልዩ ታምራት እንዲደረግላቸው ድውይ እንዲፈወስላቸው ሲመጡ ለሚያምን ሁሉ ይቻላል ይላቸው ነበር። ስለዚህ ጸሎት አምኖ ነው። የመጀመሪያው ጸሎት አምኖ ነው የሚጸለየው።
መጽሐፍ ቅዱስን ሁሉም ያነበዋል።
ከዛ ባለፈ ደግሞ በቀና ልቡና ሆኖ ልቡናን አጥሞ ወደ እግዚአብሔር ጸሎት ቢያቀርቡ ምንም ጥቅም የለውም። በቂም በበቀል ሆኖ ቢጸልዩት ኃጢአት ቢጨምር እንጂ ምንም የሚጨምረው ቅድስና የለም። ጸሎት ማለት መስዋዕት ነው፣ ለእግዚአብሔር የሚቀርብ መስዋዕት ነው። ልቡና ደግሞ መሰዊያ ነው። መሰዊያውን ልቡናችንን በቂም በበቀል አቆሽሸን ለእግዚአብሔር መስዋዕት ብናቀርብ እንዲያውም ድፍረት በቆሸሸ መሰዊያ መስዋዕት አቀረቡልኝ ብሎ እግዚአብሔር መቅሰፍት ከሚጨምርብን በቀር ቂምን ይዞ ተንኮልን ይዞ በአፍ ብቻ መጸለይ ምንም ጥቅም የለውም እና በቀና ልቡና። ለዚህ መጻሕፍት ቂምን በልቡናው የሚያኖር ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የላትም ብለው ተናግረዋል። እንደገና ደግሞ ጸሎቱ ለመስተቀይም ከመዘር ዘወድቀ ማእከለ አስዋክ፣ የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ ዘር ነው እየተባለ በተደጋጋሚ በመጻሕፍት ስለተገለጸ ከቂም ከበቀል ንጹሕ በሆነ ልቡና ሆኖ መጸለይ በንጹሕ ልብ ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ሲጸልይ ምንድን ነው ያለው? አቤቱ ንጹሕ ልብን ስጠኝ፣ የቀናውን መንፈስ በውስጤ አድስልኝ ብሎ እንደገለጸው መንፈስን አድሶ ልቡናን አቅንቶ የጸለዩት እንደሆነ ጸሎቱ ለጻድቅ እምአፍ እስከ እዝን፣ የጻድቅ ሰው ጸሎት ቅርበቱ ምላሽ ማምጣቱ ካፍ እስከ ጆሮ ነው። ካፍ የተነገረ ወደ ጆሮ ለመግባት ምንም አይነት ሰከንድ እንደማይጨርስበት የጻድቅ ሰው ጸሎት መልስ ለማግኘት ጊዜ አይፈጅበትም። ነገር ግን እንዲህ የሚሆነው ልቡናው የቀና ከቂም ከበቀል የራቀ እንደሆነ ነውና ለጸሎት ስንዘጋጅ መጀመሪያውኑ ከቂም ከበቀል ንጹሕ ማድረግ። ባለፈው ጊዜ በማቴዎስ ምዕራፍ 5 ላይ እንዳየነው ጌታችን መስዋዕት ይዘህ መጥተህ ያሳዘንከው ሰው ወይም ያሳዘነህ ያስቀየምከው ወይም ያስቀየምከው ሰው ትዝ ካለህ መሰዊያውን መስዋዕቱን ገና ሳታቀርብ ከደጀ ሰላሙ አስቀምጠህ ሂደህ መጀመሪያ ታርቀና ብሎ፣ ያ ማለት ልቡናህን አጥበህና ማለት ነው። መታረቅ ማለት ልቡናን ማጠብ ስለሆነ ልብን አጥቦ መጸለይ ያስፈልጋል ነው። እንግዲህ በቤተክርስቲያናችን ጸሎት ስርዓት አለው። ፍትሐ ነገሥትም እንደደነገገው ጊዜያት አሉት፣ የጸሎት ጊዜያት አሉ። ቢያንስ ሰባቱ የታወቁ ጊዜዎች አሉ። ከጠዋት ከነግህ ጀምሮ እስከ መንፈቀ ሌሊት ድረስ የጸሎት ጊዜያት አሉ። እነዚህን የጸሎት ጊዜያት ማንኛውም ክርስቲያን እንዲጸልያቸው ታዟል። ከደካማነታችን የተነሳ ተግባራዊ ባናደርጋቸውም በሕግ ደረጃ ግን ተቀምጠዋል። በገዳም የሚኖሩ አባቶቻችን ያከናውኗቸዋል። የመጀመሪያው የጸሎት ጊዜ ጸሎተ ነግህ የሚባለው ነው። የጠዋት ጸሎት ከመኝታችን እንደተነሳን የምንጸልየው ያንን ጨለማ ክበደ ሌሊቱን አሳልፎ ብርሃነ መዓልቱን ያመጣልን እግዚአብሔር አምላካችን የምናመሰግንበት፣ ከጨለማ ወደ ብርሃን ያወጣህን ብለን ይሄ በሰው ኃይል የሚሆን አይደለምና ያንን ጨለማ በአምላካዊ ጥበቡ ግፍፍ አድርጎ ብርሃን ሲያመጣልን ለዚያ ራሱን የቻለ ምስጋና ያስፈልገዋልና ለዚያ ምስጋና የምናቀርብበት ጊዜ ነው የነግህ ጸሎት። መጻሕፍቱ ሁሉ በጽባሕ እቀውም ቅድሜከ ወአስተርኢ ለከ፣ ቅዱስ ዳዊት አቤቱ በማለዳ በፊትህ እቆማለሁ፣ ላንተ እታያለሁ፣ በጸሎት በአምልኮት በስግደት በማለዳ በጠዋት እቆማለሁ ብሎ እንደገለጸው በጠዋት ተነስቶ በፊቱ መቆም ተገቢ ነው። ጸሎተ ነግህ እንግዲህ ነግህ ብርሃን የተፈጠረበት ነው። አዳም የተፈጠረበት ነው። አዳም አባታችን። ወዲህም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ እኛን ለማዳን ሲል ምንም በደል ሳይኖርበት ንጹሕ ባህሪ አምላክ ለፍርድ ወደ ጲላጦስ የቆመ ፈራጁ አምላክ ወደ ፈራጅ የቀረበበት በኃጢአተኞቹ እጅ ተከሶ የቀረበበት ለእኛ ሲል በፍርድ አደባባይ ሲቆም በሙሉ የሁላችንም በደል እሱ ለመካስ ነውና ያን በማሰብ በነግህ ስንጸልይ ለእኛ ስትል በጲላጦስ አደባባይ በኃጢአተኛው ንጉሥ ፊት ንጹሕ ባህሪ አምላክ እንደ ኃጢአተኛ ተከሰህ የቆምክልን የሚለውን እያሰብን ቀራንዮን እያሰብን በነግ ተነስተን እንጸለያለን። እንደገናም ደግሞ ሙሉ ቀን የምንሰራውን ነገር እንዲባርክልን፣ በጎ እንዲያናግረን፣ በበጎ ቦታ እንዲያውለን፣ ከክፉ ነገር ሁሉ እንዲጠብቀን በጠዋት ተነስቶ መጸለይ የማንኛውም ሰው ግዴታ ነው።
መጽሐፍ ቅዱስን ሁሉም ያነበዋል።
ከዛ በኋላ ሁለተኛው 3 ሰዓት ላይ የሚቀርበው ጸሎት ነው። 3 ሰዓት ላይ መጸለይም ያው ጥንትም በዘመነ ብሉይም በነ ዳንኤል የተለመደ ነው። ሔዋን የተፈጠረችበት ጊዜ ነው። 3 ሰዓት ዳንኤል መስኮቱን ከፍቶ በባቢሎን እያለ በኢየሩሳሌም አቅጣጫ ያለችውን መስኮት ከፍቶ ሲጸልይ የተገኘው በ3 ሰዓት ነው፣ ለአንበሳ ሲጣል። ጸሎተ ሰለስት ከጥንት ጀምሮ የነበረ ነው። ኋላም ጌታችን ይህን ዓለም ለማዳን የተጸነሰው በ3 ሰዓት ነው። በማኅፀነ ማርያም ያደረ ወይም ስጋን የተዋሃደው መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ ነው። ለሐዋርያትም መንፈስ ቅዱስን የሰደደላቸው እንዲሁ እሁድ 3 ሰዓት ላይ ነው። ይህንን ቅዱስ ጴጥሮስ በግብረ ሐዋርያት ምዕራፍ 2 ላይ ገልጾታል። መንፈስ ቅዱስ በወረደ ጊዜ በልዩ ልዩ ቋንቋ ሲናገሩ በየሀገሩ ሁሉ ቋንቋ ተገልጾላቸው ሲናገሩ እዚያ የነበሩ አይሁድ እንዴ እኒህ ሰዎች ምን ሆነው ነው? ሰክረው ነው እንዴ? የተለያየ ቃላት ይናገራሉ አሏቸው። ቅዱስ ጴጥሮስ ያን ጊዜ ተነስቶ አይደለም፣ እናንተ እንደምታስቡት ሰክረው አይምሰላችሁ፣ ስካር አይደለም፣ ጊዜው እኮ 3 ሰዓት ነው ብሏቸዋል። በ3 ሰዓት ምን ጊዜ ሰው ተነስቶ ምን ጊዜ ጠጥቶ ይሰክራል ለማለት ነው ሐዋርያው። እኛ የምንፈልገው ግን 3 ሰዓት መንፈስ ቅዱስ የወረደበት ጊዜው 3 ሰዓት መሆኑን በሐዋርያው አንደበት ማረጋገጫችን ነው። መጽሐፍ ቅዱስ ያረጋግጥልናልና በ3 ሰዓት በምንጸልይበት ጊዜ እንግዲህ ይህንን የምናስብበት በተለይም ደግሞ ጌታችን በጲላጦስ አደባባይ ልብሱ ተገፎ ቀይ ግምጃ የለበሰበት የእሾህ አክሊል የደፋበት ጊዜ መስቀሉ ተዘጋጅቶ መስቀሉ መሸከም የጀመረበት ጊዜ ጉዞ የጀመረበት ጊዜ 3 ሰዓት ነው። መቼም እነዚህ የጸሎት ጊዜያቶቻችን በሙሉ የጌታችንን የዕለተ ዓርቡን ውሎ ከሐሙስ ማታ እስከ ነፍሱ ከስጋው እስከምትለይ ድረስ ያለውን በሙሉ የሚገልጹ ናቸው እና 3 ሰዓት ላይ እነዛ የተደረጉልንን በሙሉ እያሰብን ለእኛ ብሎ የተጸነሰበትን ለእኛ ብሎ ልብሱን የተገፈፈበትን እንደ ወንበዴ እንደ ሌባ ልብሱ ተገፎ ሌላ ልብስ የለበሰበት የእሾህ አክሊል የደፋበት መስቀል የተሸከመበት ሰዓት ነው እና 3 ሰዓት ላይ ስንጸልይ ያን እያሰብን የምንጸልይበት ነው 3 ሰዓት። ከዚህ አልፎ እንግዲህ ሶስተኛው የጸሎት ጊዜ ጸሎተ ቀትር የሚባለው ወይም 6 ሰዓት ነው። 6 ሰዓት ፀሐይ መካከለኛ ላይ የምትሆንበት ዋዕየ ፀሐይ የሚጸናበት የሰው ልጅ አይምሮ የሚዝልበት በአናቱ ፀሐይ በአናቱ ሲሆን የሰው ልጅ ዝለት ይሰማዋል። የሰው ልጅ ደግሞ በሚዝልበት ጊዜ አጋንንት የበለጠ ይበረታሉ፣ ይሰለጥናሉ። ሰው አይምሮ በሚዝልበት ጊዜ እግዚአብሔርን ማሰቡን ያቆማል ወይም ይቀንሳል። ተዘክሮተ እግዚአብሔር ይቀንሳል፣ ትጋቱን ይቀንሳል፣ ጸሎቱን ስግደቱን ይቀንሳል። እና በዚህ ጊዜ አጋንንት የበለጠ ሰውን ለመዋጋት ይመቻቸዋል። እና ከዚያ ከአጋንንት ጾር ለመዳን 6 ሰዓት ላይ የጾም ስርዓት ተሰርቷል። ከዚያም ባለፈ ደግሞ 6 ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ሰዓት ነው። በሁለት ወንበዴዎች መካከል የተሰቀለበት ጊዜ 6ቱ ሰዓት ቀትር ሶቤሃ ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት እየተባለ በዕለተ ዓርብ በካህናቱ በዜማ እንደሚቀርበው 6 ሰዓት ሲሆን አንዱን በቀኝ አንዱን በግራ አድርገው ሁለት ወንበዴ በቀኝ በግራ አድርገው በመካከል የሰቀሉበት የዓለምን ኃጢአት በሙሉ በመስቀሉ ለማስወገድ የተሰቀለበት ሰዓት ነውና ማንኛውም ሰው 6 ሰዓት ሲደርስ ያንን የጌታችን ቸርነቱን ለእኛ ሲል የተቀበለውን መከራ እያሰበ የሚጸልይበት የጸሎት ጊዜ ነው እና አንዱ ሶስተኛው እሱ ነው። ከዚያ ያለፈ ደግሞ 9 ሰዓት ነው። 9 ሰዓት አራተኛው የጸሎት ጊዜ 9 ሰዓት ነው። እንግዲህ ይሄ 9 ሰዓት የሰው ልጆች ጸሎት የሚያደርግበት ጊዜ ነው። ጊዜ ተሳቱ ሰዓት የዐርጉ መላእክት ምግባሮ ለሰብእ ኀበ ክርስቶስ ንጉሠ ስብሐት ይላል። 9 ሰዓት ሲሆን መላእክት ክፉም ቢሆን በጎም ቢሆን የሰው ልጅ ሲያደርገው የዋለውን ስራውን ወደ እግዚአብሔር ያሳርጋሉ። እያንዳንዳችን ስንሰራው የዋልነውን ልክ ዛሬ ሰው ምድራዊ ስራን ሪፖርት እንደሚያደርገው ወደ በላዩ እንደሚያቀርበው ግብረ መልስ እንደዚያ የሰው ልጅ ጸሎታችን ክፉውንም በጎውንም ወደ እግዚአብሔር የሚያቀርቡበት ሰዓት ነው። ታዲያ በዚህ ሰዓት በጸሎት የተገኘን እንደሆነ የተጋን እንደሆነ የሚያቀርቡልን ወደ እግዚአብሔር የሚያቀርቡልን ሪፖርት በጎ ይሆናል ማለት ነው። ከጸሎት ያልተለዩ ናቸው፣ እድሜ ስጣቸው፣ አገልጋዮች ናቸው ብለው ያቀርቡልናል። ነገር ግን ሙሉ ቀኑን በክፋት የዋልነው እንደሆነ አንደበታችን በስድብ፣ ልቡናችን በቂም በበቀል፣ እጃችን በመግደል፣ ሰውነታችን በኃጢአት ያሳለፈ እንደሆነ በዚያ ሰዓት የሚቀርብብን ክስ ይሆናል ማለት ነው። ክፉ ስራ እንጂ በጎ ስራ የማይሰሩ ናቸውና አንተ ዋጋቸውን ስጣቸው ብለው ያቀርቡብናልና ይሄ እንዳይገጥመን የምንጸልይበት ሰዓት ነው 9 ሰዓት።
መጽሐፍ ቅዱስን ሁሉም ያነበዋል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ተሰቅሎ ውሎ ነፍሱ ከስጋው የተለየችበት ጊዜ ነው 9 ሰዓት። አባ አምሐጽን ነፍሴ ውስተ እዴከ ክቡር ብሎ ቅድስት ነፍሱን በገዛ ስልጣኑ የለየበት፣ ያ ማለት ነፍሱ ከስጋው ስትለይ በአካለ ነፍስ ወደ ሲኦል ወርዶ በሲኦል የሚኖሩ ነፍሳትን በሙሉ የሲኦልን ዘበኞች አጋንንትን ቀጥቅጦ ወቀጥቀጠ መናስግተ ዘሐጺን የብረቱን መዝጊያ ቀጠቀጠ ይላል ቅዱስ ዳዊት። የብረት መዝጊያ ማለት ሊቃነ አጋንንት ናቸው፣ የአጋንንት አለቆች ናቸው። ነፍሳትን አስረው አግዘው በመከራ ያኖሩ የነበሩት ናቸው። እነዚህ በብረት የተመሰሉት የብረት ቁልፍ እንደማያስገባ እንደማያስወጣ ሁሉ እነዚህም ነፍሳትን አንቀው አስጨንቀው በሲኦል ያኖሩ ነበርና እነዚያን ሁሉ እስመ ሰበረ ኆኃተ ብርት የብረቱን በር ሰባብሮ የብረቱን መቆለፊያ ቀጥቅጦ ነፍሳትን ከሲኦል ወደ ገነት ያወጣበት ጊዜ ነው 9 ሰዓት የሚታሰበው። እና በ9 ሰዓት ለጸሎት ስንቆም ይህን እያሰብን አንተ ንጹሐ ባህሪ ስትሆን ለእኛ ስትል ራቁትህን ተሰቅለህ መከራ ተቀብለህ በፈጠርካቸው ፍጡራን እጅ ተሰድበህ ምራቅ ተተፍቶብህ እኛን ግን ከጨለማ ወደ ብርሃን ከሐሳር ወደ ክብር ከሞት ወደ ሕይወት አወጣህን ብለን ይህን እያሰብን የምንጸልይበት የጸሎት ጊዜ ነው። እነ ቆርኔሌዎስ መልስ ያገኘበት ሰዓት ነው 9 ሰዓት። በሐዋርያት ሥራ ምዕራፍ 10 ላይ እንደተመዘገበው ቆርኔሌዎስ ገና ያላመነ ሰው ነው። ነገር ግን ስለ ጸሎት ግንዛቤ ነበረው እና ሰዓቶቹን ጠብቆ ይጸልይ ነበር። ምጽዋት ይሰጣል፣ ጸሎት ያቀርባል። ነገር ግን ገና አላመነም፣ አልተጠመቀም። እና በ9 ሰዓት የጸሎት ጊዜ ቆሞ ሲጸልይ መልአክ መጥቶ ተገልጾ ጸሎትህ ምጽዋትህ በእግዚአብሔር ፊት በጎ መስዋዕት ሆኖ አድርጎልሃል፣ የሚቀር ጥምቀት ስለሆነ ሐዋርያው ጴጥሮስን ጥራና ያጥምቅህ የሚል በጎ ምላሽ አግኝቶ ተጠምቆ መንፈስ ቅዱስ ወርዶለት ደስ የተሰኘበት ጊዜ ነው 9 ሰዓት። እና ይህን ሁሉ እያሰብን ጴጥሮስና ዮሐንስም ወደ ቤተ መቅደስ በ9 ሰዓት የጸሎት ጊዜ ሲወጡ ነው አንዱን ልምሾ የሆነውን ከቤተ መቅደስ በር ቁጭ ብሎ የሚለምነውን ሰው በጌታችን በኢየሱስ ክርስቶስም ተነስና ተመላለስ ብለው ከደዌው የፈወሱትና 9 ሰዓት ቋሚ የጸሎት ጊዜ ነው።
ምላሽም ተገኝቶበታል ማለት ነው። እና አራተኛው እሱ ነው። አምስተኛው የጸሎት ጊዜ ጸሎተ ሰርክ የሚባለው ነው። ጸሎተ ሰርክ 11 ሰዓት ነው። 11 ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነፍሱ ከስጋው ተለይታ እሳት ተለይታ በመስቀል ላይ ቆይቶ ስጋው ወደ መቃብር የወረደበት ጊዜ ነው። ያ ወደ መቃብር መውረዱ ለኛ ጥቅማችን ነው። ሙስና መቃብርን ሊያጠፋ ነው ወደ መቃብር የወረደው። አስተኀፈረ ኃጢአተ በዲበ ምድር፣ በዚህ ምድር ሲኖር ኃጢአትን አሳፈራት፣ የማይሰራት ሆነ፣ ሰዎችም እንዳይሰሯት አደረገና ኃጢአትን አሳፈራት ይላል መጽሐፍ። አስተኀፈረ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል፣ በመስቀል ላይ ደግሞ የሰው ልጆችን የአዳምና የልጆቹን መርገም፣ መርገመ ስጋ መርገመ ነፍስ አጠፋ። ወነሰተ ሙስና ውስተ መቃብር፣ ወደ መቃብር ሲወርድ ደግሞ በመቃብር ፈርሶ በስብሶ አፈር ትቢያ ሆኖ መቅረትን አጠፋልን። ጌታችን ከጽንሰቱ እስከ ዕርገቱ ያደረገው በሙሉ ለእኛ ጥቅም ነውና ይህንን ሙስና መቃብርን ለማጥፋት ወደ መቃብር የወረደበት ጊዜ ነው ሰርክ። ወዲህም ደግሞ ሰርክ የመዓልቱ መገባደጃ ነው። ስንሰራው የዋልነውን አስበን ተሳስተን ክፉ ሰርተን ከሆነ አምላካችን ሆይ አንተ በሰጠህን ብርሃነ መዓልት እኛ ክፉ ሰራንበት፣ አንተ ይቅር በለን እባክህ ብለን ጌታችን ይቅር እንዲለን የምንጸልይበት፣ ካልሆነም ደግሞ ስንሰራው የዋልነውን እንዲባርክልን ለበረከት እንዲያደርግልን መንፈሳዊውንም ስጋዊውንም ስራችንን ጌታ ሆይ ስንደክምበት የዋልነውን ሁሉ ባርክልን ብለን የምናስባርክበት የመዓልቱ መገባደጃ ጊዜ ነውና በሰላም የዋለን አምላክም የምናመሰግንበት ያንን ሁሉ መዓልት ሰጥቶን ጊዜ እግዚአብሔር ስጦታ ስለሆነ ጊዜን ሰጥቶ እንድናመሰግነው ስሙ እንድንጠራ ስላደረገን የምናመሰግንበት ጊዜ ጸሎተ ሰርክ 11 ሰዓት። ከዚያ በኋላ ጸሎተ ንዋም የሚባለው የመኝታ ጊዜ ጸሎት ይሄ 3 ሰዓት አካባቢ የሚደረግ ወይም ሰው ራት በልቶ ሲጨርስ የሚያደርገው ጸሎት ነው። ይህ ጸሎት ጌታችን በጸሎተ ሐሙስ ማታ ለሐዋርያት ጸሎት ያስተማረበት መደበኛ ሰዓት ነው። በጸሎተ ሐሙስ እግራቸውን አጥቦ ሐዋርያትን አጥምቆ ስጋው ደሙን ህብስቱን ስጋው ወይኑን ደሙ አድርጎ ሰጥቷቸው ከዚያ በኋላ ጸሎተ ማዕድ አስተምሯቸው ተነስተው ከደብረ ዘይት ወደ ጌቴሴማን የተክል ቦታ ይዟቸው ሂዶ ጴጥሮስን ያዕቆብና ዮሐንስን ቁጭ አድርጎ እንዴት ጸሎት እንደሚጸለይ፣ ምን እየተባለ እንደሚጸለይ፣ እንዴት እንደሚሰገድ፣ ጸሎት ያለ ስግደት ብቻው እንደማይቀርብ ያሳየበት ጊዜ ነው። 3 ሰዓት ማታ ላይ ንዋም የሚባለውና ሰው ሁሉ እዛ ሰዓት ላይ እንዲጸልይ ታዟል። እንግዲህ እዚያ ላይ አንደኛ ጌታችን ጸሎት ያስተማረበት ጊዜ ነው። ስለኛም ብሎ የጸለየበት ጊዜ ነው። ወዲህም ደግሞ መዓልቱ አልፏል። አሁን ሌሊት እየመጣ ነው። እኛም ወደ ምኝታ ወደ እንቅልፍ እንሄድ ነው እና አምላካችን እንዲጠብቀን አጋንንት እንዳይሰለጥኑብን በኃጢአት ላይ ኃጢአት እንዳንጨምር እንዳንበድለው መዓልቱን እንደባረከልን ሌሊቱን እንዲባርክልን ወደ ምኝታ ከመሄዳችን በፊት ጸሎት እናቀርባለን። እንግዲህ አባቶቻችን ስርዓት ሲሰሩ እነዚህን የጸሎት ጊዜያት ሲሰሩ በተለይ ይሄ የሰርክ ጸሎትና የጧት ጸሎት ቤተክርስቲያን እንዲሆን ነው ያዘዙት። እንደነጋ የምናደርገው ጸሎትና የ11 ሰዓቱ ጸሎት ቤተክርስቲያን ላይ መሆን አለበት። የቀሩት ግን በየሰው ባለበት፣ ገበሬው በሚያርስበት፣ ነጋዴው በንግዱ ቦታ፣ ማንኛውም ሰው ባለበት ቦታ ሁሉ ሊያቀርባቸው ይችላል። እነዚህ ሁለቱ ግን የበለጠ ቤተክርስቲያን ላይ እንዲቀርቡ ነው ሕጉ የሚያዘው፣ ሰርኩና የጠዋቱ። የንዋሙ ግን ሰው ከሚተኛበት አካባቢ ሆኖ ወይም ከሚያድርበት ቤት አካባቢ ሆኖ ቆሞ ፈጣሪውን የሚያመሰግንበት ጊዜ እና ይህንን የመጣውን ከባዱን ጨለማ እግዚአብሔር በሰላም እንዲያሳልፍለት የሚጠይቅበት ጊዜ ነው። የመጨረሻው ሰባተኛው የጸሎት ጊዜ መንፈቀ ሌሊት የሚጸለየው ጸሎት ነው። ቅዱስ ዳዊት ይህንንም መንፈቀ ሌሊት እትነሣእ ከመ እግነይ ለከ በእንተ ኩነኔ ጽድቅከ፣ ስለ በጎ ፍርድህ ስለ መልካም ፍርድህ በሌሊቱ እኩሌታ ተነስቼ እገዛልሃለሁ፣ አመሰግንሃለሁ፣ አገለግልሃለሁ ብሎ ቅዱስ ዳዊት ሰዓቱን ጠቅሶ እንደተናገረው ሰው ሁሉ በሙሉ ወደ እንቅልፍ የሚሆንበት ጊዜ ስለሆነ አጋንንት በዓለሙ ስለሚሰለጥኑ ያን ጊዜ አማኞች ነቅተው ተግተው ይህንን የአጋንንትን ኃይል የሚያሸንፉበት የሚያደክሙበት ጊዜ ነው መንፈቀ ሌሊትና። እነዚህ ሰባቱ ለክርስቲያኖች የታዘዙ የጸሎት ጊዜያት ናቸው።
መጽሐፍ ቅዱስን ሁሉም
ማንኛውም ክርስቲያን እነዚህን ቢችል ሰባቱን፣ ያልቻለ ግን ጠዋትና ማታ ግን ከምን ሁለቱ ሰባቱም ግዴታዎች ናቸው፣ የፈቃድ አይደሉም፣ ግዴታዎች ናቸው። ግን መቼስ ያልቻለ ለፊዎች ነንና ደካሚዎች ነን፣ ስጋዊው ነገር ሲያባክነን ስለሚውል ሰባቱ ባይቻል እንኳን ጠዋትና ማታ ግን አለመጸለይ ፈጽሞ ፈጣሪውን መዘንጋት ነው። ሰው ብድግ ብሎ እንደ እንስሳ ብድግ ብሎ ወደ ስራ ወደ ምግብ አይገባም። ተነስቶ ባለበት ቦታ ሆኖ ቢችል ሌላውን ሌላውን ካልሆነ አቡነ ዘበሰማያት መድገም፣ ማታም ደግሞ እንደው ሲደክም ሲለፋ ውሎ ክፉም በጎም ሲሰራ ውሎ ደግሞ ሊተኛ ሲል ፈጣሪውን አስቦ ምን ያህል በድዬ ይሆን፣ ምን ያህል ክፉ ተናግሬ ይሆን፣ ምን ያህል ዋሽቼ ይሆን፣ ምን ያህል ሰው አሳዝኜ ይሆን ብሎ የቀን ውሎውን ገምግሞ ፈጣሪ ሆይ ማረኝ ይቅር በለኝ ብሎ መዓልቱን የባረክልኝ ሌሊቱን ባርክልኝ ብሎ መተኛት ለአንድ ክርስቲያን ግዴታ ነው። በጠዋትም በማታውም ጸሎት አለመጸለይ ግን ጨርሶ ከእግዚአብሔር መለየት ነው። ይሄ የካህናት ግብር ወይም የመነኮሳት ግብር ብቻ አይደለም። የማንኛውም ክርስቲያን ግብር ነው። እንግዲህ እነዚህ የሰባቱ ጊዜያት ጸሎቶች በዘፈቀደ አይደሉም። መደበኛው ጸሎት የክርስቲያን የመጀመሪያው ግዴታ ጸሎት አቡነ ዘበሰማያት ነው። ስለዚህ በዋናነት በእያንዳንዱ የጸሎት ጊዜ 12 አቡነ ዘበሰማያት 36 ስግደት አለ። ጠዋት ላይ አንድ ጊዜ ማነው አንድ አቡነ ዘበሰማያት ዘልቆ ሶስት ስግደት፣ አንድ አቡነ ዘበሰማያት ሶስት ስግደት እየተደረገ ነው የሚጸለየው። በሰባቱም ጊዜያት በዚያ መንገድ ነው። 12 አቡነ ዘበሰማያት 36 ስግደት እየተደረገ ነው የሚጸለየው። በጠዋትና በማታው ግን ሌሎች ተጨማሪ እንደ ዳዊት፣ ውዳሴ ማርያም፣ ወንጌሉም፣ የቅዱሳን ገድል፣ ድርሳናቱም፣ መልካ መልኩም እንደ ሁኔታው ደረጃ በደረጃ ይጸለያል። ግን አቡነ ዘበሰማያትን ትቶ ሌላ ግን አይጸለይም። አቡነ ዘበሰማያትን መደበኛ አድርገን ወደ ዳዊት፣ ዳዊትን መደበኛ አድርገን ወደ ውዳሴ ማርያም፣ ከዚህ ደግሞ የተረፈ ጊዜ ካለ ሌላ ልንጸልይ እንችላለን እና በዚህ መንገድ ነው ጸሎት የሚቀርበው። ስንሰግድ የበለጠ መገዛት፣ ለእግዚአብሔር መገዛት፣ ራስን ዝቅ ማድረግ ስለሆነ ከስግደት ጋር ነው ጸሎት የሚቀርበው ማለት ነው። ሌላው በምንጸልይበት ጊዜ በአደባባይ አይሆንም። ጸሎት በህቡዕ የሚደረግ እንደ ምጽዋት ውዳሴ ከንቱ የሚያጠፋው ነገር ነው። ሰዎች ካመሰገኑን ዋጋችን በዚሁ ይቀራል። ስለዚህ ወአንተሰ ሶበ ትጼሊ እቱ ቤተከ ወዕጹ ኆኅተከ ወጸሊ ለአቡከ በህቡዕ አቡከ ዘይሬእየከ በህቡዕ ያዐስየከ ክሱተ። አንተ ግን ስትጸልይ መጀመሪያ የፈሪሳውያንን ጌታችን ይገልጻል። በየአደባባዩ መጽሐፍ ዘርግተው ጸሎተ ሰው ሁሉ በሚበዛበት በገበያ ቦታ ሰው እንዲያመሰግናቸው የሚጸልዩ አሉ። ዛሬም እንደዚህ አይነት ሰዎች አሉ። የዛሬ ዘመን ሰው የዋህ ስለሆነ ዝም ብሎ በልብስ የሚያምን፣ መንገድ ላይ መጽሐፍ ዘርግቶ የሚያይ ሁሉ የሚያምን ስለሆነ እንደዛ የሚያታልሉ ሰዎች አሉ፣ በየከተማው በየገጠሩም። ያኔም ፈሪሳውያን የአይሁድ አለቆች እንዲህ ያለ ጠባይ ነበረባቸው። መካከለኛ ገበያ ላይ መስቀለኛ መንገድ ላይ ቁመው መጽሐፍ ዘርግተው እኛ ጸሎተኛ ነን ለመምሰል የሚያደርጉት ግብዞች ነበሩና የእነሱን ከጠቀሰ በኋላ አንተ ግን ይላል፣ አንተ ግን መጸለይ ስታስብ ወደ ቤትህ ወደ እልፍኝህ ግባ፣ በርህን ዝጋ፣ በህቡዕ ጸልይ። አንተ በህቡዕ ስትጸልይ የሚያይህ አምላክህ አባትህ እግዚአብሔር ያዐስየከ ክሱተ፣ ዋጋህን በግልጽ በአደባባይ ያን ጊዜ በዕለተ ምጽአት ይሰጣል ብሎ እንደነገረን እልፍኝ እንግዲህ ብዙ ነው ምስጢሩ። ያው የመጀመሪያው ሰው በቤቱ ቤት ዘግቶ መጸለይ እንዳለበት የሚያሳይ ነው። ሌላው ደግሞ ጸሎተ ልቡና የሚባለው ጸሎተ ልቡና በህቡዕ ድምፅ ሳናሰማ በህሊና የምንጸልየውን ጸሎት። መዝጊያህን ዝጋ ማለት አንደበትህን ክፉ ከመናገር ከልክል። አንደበት አባካኝ ነው። ቤት በተከፈተ ቁጥር ውስጥ ያለው ይታያል፣ ይባክናል። የሰው ልጆችም አፋቸው በሆነ ባልሆነ በተከፈተ ቁጥር ብዙ ነገሮቻቸው ይባክናሉ። በተለይ ለክርስትና አንደበትን መዝጋት ካልተቻለ በጣም ከባድ ነውና በርህን ዝጋ ያለው ለአንደበት ነው። ቁጥብ ሁነህ ክፉ የማትናገር ሁነህ ጸልይ። ይሄን ስታደርግ በከንቱ አይደለም። አቡከ ዘይሬእየከ በህቡዕ የሚለውን ያስከተለው በህቡዕ የሚያይ አባትህ ማለት እየደከምክ ብቻ አይደለም፣ የሚሰማህ አባትህ በፊትህ አለ። አንተ ተሰውረህ ስትጸልይ ሰው ነው እንጂ የማያይህ አምላክህ እግዚአብሔር ያይሃል። እና በህቡዕ ነው ብሎ ጸሎት በህቡዕ መሆኑን ጌታችን አስተምሯል። እነዛ አሕዛብ ግን የሚጸልዩት በከንቱ ነው፣ በመለፍለፍ ወደ ጣዖት ነው የሚጸልዩት፣ ሰሚ የላቸውም። በዛ ላይ ደግሞ የማይሰማው ጣዖት በነገር ብዛት የሚሰማን ይመስላቸዋል ይላል። በነገር ብዛት ጸሎታቸው የሚሰማ ይመስላቸዋልና ይላል። በነገር ብዛት ጸሎታቸው የሚሰማ ይመስላቸዋልና አብዝተው ይጮሃሉ፣ እናንተ ግን እንደነሱ አትድከሙ ይላል። አንዳንድ ሰዎች ከኛም ይሄንን መናፍቃኑ እንግዲህ እኛ ቤተክርስቲያን የተጻፈ ጸሎት አላት። አንዱ ኦርቶዶክስን የተለየ የሚያደርጋት ጸሎቶቿ ወጥ ናቸው። ከጥንት ጀምሮ የተጻፈ አቡነ ዘበሰማያት፣ ጌታችን ያስተማረው ዳዊቱ፣ ውዳሴ ማርያሙ፣ ሌሎቹ። ሌላው በዘፈቀደ ነው አንዳንዱ። እና ይሄ የሌላቸው ሰዎች ባልበላም ጭሬ ላፍሰው እንደሚባለው እነሱ የሌላቸው እኛ እንዲኖረን ስለማይፈልጉ አይ ይሄ እኮ አብዝቶ መጸለይ እኮ ብዙ መናገር እኮ ተነቅፏል ይላሉ። ጌታችን የነቀፈው አሕዛብን ነው። አብዝተው በመናገራቸው የሚሰሙ ይመስላቸዋል ያለው የሚጸልዩት ወደ ጣዖት ነው። ጣዖቱን የሰሩት እነሱ ናቸው። እነሱ የሰሩት ጣዖት እንዲያው በመጮሃቸው በመለፍለፋቸው ብዛት የሚሰማን ይመስላቸዋል። እኛ ግን የምንጸልየው ወደሚሰማው ወደ ሰማዩ አምላክ ነው። የምንጸልየው ጸሎት ደግሞ አባቶቻችን የጸለዩት መልስ ያገኙበት ነው። ዳዊቱ፣ ውዳሴ ማርያሙ ጥንትም ዛሬም ከመከራ ስጋ ከመከራ ነፍስ ሲሰውር አጋንንትን ድል ሲነሳ አይተናል፣ እያየንም ነው አባቶቻችን። እና ይሄ አብዝቶ መናገር የሚለውን የዛሬ ዘመን መናፍቃን ዳዊት አትጸልዩ፣ ውዳሴ ማርያም አትጸልዩ ለማለት ይጠቅሱታል። ነገር ግን ፈጽሞ የሚገናኝ አይደለም። እንዲሁም የተጻፈ ጸሎት መኖሩ በየትኛውም ዓለም ያለ አንድ ኢትዮጵያዊ በዛሬው ዕለት የሚጸልየው የዕለት ዳዊት ተመሳሳይ ነው። በዛሬው ዕለት የሚጸልየው የዕለት ውዳሴ ተመሳሳይ ነው። ይሄ የበለጠ የህብረቱን የቤተክርስቲያን አንድነት የሚገልጽ ነው። እዚያ ያለው ሌላ፣ እዚያ ያለው ሌላ፣ ቅዳሴው አንድ አይነት፣ ማህሌቱ አንድ አይነት፣ ሰዓታቱ አንድ አይነት፣ የግል ጸሎቱም አንድ አይነት ነው። እንግዲህ ጸሎት ብዙ ነው። በሚቀጥለውም ክፍል እናየዋለንና ጌታችን ይህን ጸሎት ከውዳሴ ከንቱ ርቀን አምነን ከቂም ከበቀል ንጹሕ ሆነን እንድናቀርበው እና ይህን ስናቀርብም ሰማያዊ አባታችን በህቡዕ ሰምቶ ዋጋችን በግልጽ እንደሚሰጠን ያስተማረበት የትምህርት ክፍል ነው። እኛም ልጆቹ በተነገርነው መሰረት ከቂም ከበቀል ንጹሕ ሆነን በህቡዕ ጸልየን ዋጋችን በግልጽ እንድናገኝ አምላካችን ይፍቀድልን። ይቆየን።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ